አብይ ኤርትራን በተመለከተ ከ7 ዓመታት በኋላ አሉታዊ በሆነ መንገድ በይፋ ዝምታቸውን ሰብረዋል። አዙሪት በተባለው መጽሐፍ ገጽ 565 ላይ ኤርትራን ተዘዋውሮ እንደተመለከቷት ተናግረው የኢሳያስን ሀገር በፀሐይ ላይ ተሰጥቶ እንደደረቀ የበሬ ቆዳ ሆና እንዳገኟት ነግረውኛል ሲሉ ብቸኛው ከአብይ ወገን ሆነው በሰሜኑ ጦርነት የተሳተፉ ሌፍተናንት ጀነራል ዮሐንስ ገብረ መስቀል የተባሉት ትግራዋይ ጽፈዋል። እኒሁ ጀነራል ራሳቸው አብይ ለምን መጽሐፍ አትጽፍም እንዳሏቸው አክለዋል። የጻፉት መጽሐፍም እንዲህ ያሉ ምስጢሮችን የያዘ ሆኗል። ሌፍተናንት ጀነራል ዮሐንስ ገብረ መስቀል ከጠቅላይ ሚኒስትር አብይ አህመድ ስለ ኢሳያስ አፈወርቂ የተነገረ ብለው የጻፉት ሀሳብ ኢሳያስ ስለ ወያኔ እባብነት፣ ሰይጣንነት አውርቶ አይጠግብም። እንዲያውም በመሃል ሰውየው የሚያወራው እኔ ስለማውቃት ህወሓት ነው ወይስ ስለሌላ ህወሓት የሚል በውስጥ ይመላለስ ነበር የሚል ነው። አብይ ኢሳያስን ለመጀመሪያ ጊዜ ተችተውበት በአደባባይ የወጣ ሰነድ ይሄኛው የጄኔራሉ አዙሪት የተባለ መጽሐፍ ሳይሆን አይቀርም። መለስ ዜናዊ አስረስ ከኢትዮ ኤርትራ የ1990ዎቹ ጦርነት መጀመር በፊት ክፉ ጎረቤት ካለ እና ቤቱ ያንተ ከሆነ አጥር ታጥራለህ፣ አጥረህም አልተው ካለ ሸጠህ ራቅ ብለህ ትከራያለህ፣ ርቀኸውም አለቀ ካለ የት ትደርሳለህ በማለት ኢሳያስን አስመልክተው እንደተናገሩ ተጽፏል። አብይም በተራቸው ይሄ ፈተና የገጠማቸው ይመስላል። እኔ ጎጆ አልሰራሁ ማረፊያ ያለ ጎኔ፣ አንቺ ባለ አዳራሽ አትምጭብኝ ባይኔ የሚሉት ስንኞች በአክሊሉ ስዩም ደህና ሁኝ የተባለ ሙዚቃ ውስጥ ያሉ ናቸው። አክሊሉ ስዩም በኢትዮ ኤርትራ ጦርነት ጊዜ የኢትዮጵያን ወታደር ለማጀገን ከመረብ ማዶ ይንከራተቱ ከነበሩ የዘመኑ ከያንያን መካከል እንደነበረ በጊዜው ለኢትዮጵያ አንድነት ታገልኩ የሚሉት ሻምበል ሳሙኤል ለቤታችን አውግተዋታል። እኔ ጎጆ አልሰራሁ ማረፊያ ለጎኔ፣ አንቺ ባለ አዳራሽ አትምጭብኝ ባይኔ የሚለው አገላለጽ ለዚያ ተንከራታች ወታደር ቤት ሳይሰራ ህወሓት ላፈራረሰው የኢትዮጵያ ጦር መታሰቢያ መሆን የሚችል ነው። አንቺ ባለ አዳራሽ በሚለው ህብረ ቃል ውስጥ ደግሞ ኤርትራ ባሎቿ ብዙ ግን ከኢትዮጵያ መሪዎች ዓይን ላይ የማትጠፋ ስስት መሆኗን የሚገልጽ ሰምና ወርቅ አለው። በሚያሳዝን ሁኔታ ግን ኤርትራ ዛሬ አዳራሽ አይደለችም። ጠቅላይ ሚኒስትር አብይ አህመድ እንዳሏት ያለች ፀሐይ ላይ የተሰጣች ቆዳ ናት። እኒያ የሚያማምሩ ውብና ትጉህ ልጆቿ በዓለም ላይ ተበትነው ይታያሉ። ኤርትራ ለኢትዮጵያ ማን እንደሆነች እንዲገባን የአክሊሉ ሀብተወልድን እንቅልፍ አልባ ሌሊቶች ላፍታ በህሊናችን ግድግዳ ላይ ስለን እናስታውስ ዘንድ እንገደዳለን። ኤርትራ ለኢትዮጵያ ብዙ ነገር ናት። ኤርትራ የኢትዮጵያ ጉሮሮ ውስጥ የተቀረቀረች አጥንት ናት። መዋጥም ማስመለስም ፈተና የሚለው አገላለጽ አውሮራ በተባለው መጽሐፍ ውስጥ ያለ ነው። አውሮራ የተሰኘው የሀብታሙ አለባቸው የበኩር ድርሰት ኤርትራ እንደ ሀገር እወቁኝ ካለችበት ጊዜ አንስቶ ከኢትዮጵያ ጋር ስለነበራት ቅጥ አልባ ግንኙነትና ተከትሎ ስለመጣው መዘዝ ይተርካል። ነፋስ አያስገባም የተባለለት የሁለቱ ሀገር መሪዎች ፍቅር እንዴት ወደ ጦር መማዘዝ ሊደርስ እንደቻለ በውን የተከሰቱ መንስኤዎችና ሁነቶች ላይ ተንተርሶ የጦርነቱን መነሻና መድረሻ ይተነትናል። ደራሲው የድንበር ጦርነቱ ግም ሲል አስመራና ነዋሪዎቿ ምን ይመስሉ እንደነበር ምስል ከሳች በሆኑ ገለጻዎቹ ጥሩ አድርጎ ከትቦታል። ሀብታሙ የኤርትራ ብሔራዊ ማንነት ጽንስና ውልደት፣ ነጻ ሀገር ለመሆን ስለተደረገው ትግል፣ ሻዕቢያ ወደ ስልጣን በወጣ ከዓመታት በኋላ በባለስልጣናቱ መካከል ተከስቶ ስለነበረው የፖለቲካ ፍጭት ለልብ ወለድ በሚስማማ መልኩ አሳጥሮ ፍሬ ነገሩን ጨምቆ በማይሰለች መልኩ ያስነብባል። ርዕሰ ብሔር እያለ በወል ስም የሚጠራቸው የኢሳያስ አፈወርቂን በር በቀጥታም በተዘዋዋሪ የሚያንኳኳል። ኢሳያስ አምባገነን እየሆነ ነው፣ አንድ ሊባል ይገባዋል የሚል አቋም በማራመዳቸው በኋላ ደብዛቸው ስለጠፋ የሻዕቢያ ከፍተኛ አመራሮችና የእነርሱን አመለካከት ይጋሩ ስለነበሩ ባለስልጣናትና ታጋዮች የፍትህ ሚኒስትር ተደርገው በተሳሉት ገጸ ባህሪ አማካይነት አተያያቸውን ያጋራል። የርዕሰ ብሔሩን ቀጥተኛ ተልዕኮ ለማስፈጸም ከኤርትራ፣ ሊቢያ፣ ኢትዮጵያና ጅቡቲ እንደ ቢራቢሮ የምትዘለው ዋና ገጸ ባህሪ ፍሌቲ ኤርትራ በወቅቱ ገብታበት የነበረበትን አጣብቂኝ ትወክላለች። በረሃ ተወልደው በረሃ ካደጉትና ቀይህም ባባን ቀያይ አበቦች ተብለው ከሚጠሩት ወጣቶች መካከል የምትመደበው ፍሌቲ የአገሯን ተልዕኮ በማስፈጸም የኢሳያስ ተቺ በሆኑት የፍትህ ሚኒስትር አባቷ ሁኔታና አስመራ በሚኖረው ኢትዮጵያዊ ፍቅረኛዋ ዕጣ ፈንታ ላይ አቋም ለመያዝ ተቸግራ ስትዋልል ትታያለች። እኒያ የኢሳያስን አምባገነንነት ተቃውመዋል ተብለው መጸዳጃ ቤት በሚያህሉ ክፍሎች ለዚያውም ዊአ በተባለ መኖርን በሚያስጠላ ቦታ የታሰሩት የፍሌቲ ኃይሌ አባት ጓደኞች G15 ተብለው ይጠራሉ። ድምጻቸው ሲጠፋ እንደሞቱ በማሰብ እያወጣ የሚቀብር ቡድን አለ ይባላል። በዚህ ጊዜ ሁሉም ማለትም 15ቱ ሞተው እንዳለቁ ይታሰባል። አሁን ለአፍታ ከመራራው የፖለቲካ ወግ እየራቅን ስለ ኢትዮ ኤርትራ ጨዋታ በደራ ቁጥር ትዝ ወደምትለኝ አንዲት ሴት ታሪክ ልውሰዳችሁ። ወደ ጥንት የጠዋቱ የአዲስ አበባ ዩኒቨርሲቲ የ6 ኪሎ ግቢ በዋናው በር በኩል እንደዘለቁ ወደ ተንጣለለው የጆን ኤፍ ኬኔዲ መታሰቢያ ቤተ መጻሕፍት ሲያመሩ የአንዲት ቀጭን መለሎ ንስት ሐውልት ለአፍታ ይቆሙ ዘንድ ያስገድዶታል። ልጅቱ የፍቅር መስዋዕት ናት። ሹሻንጊላ ሚካኤል ትባላለች።
ቁንጅናዋ ከሐውልቱ ላይ እያየ ይፈርዳል። አይኖቿ አሎሎ፣ አንገቷ መቃ፣ የእጅና የእግር ጣቶቿ በመጠነኛ ቅርጽ የተለኩ፣ የተቀሰሩ ጡቶቿ አዳምን የሚጠሩ፣ ብቻ ብቻ የውበት አድባሩ እሷ ላይ ከትሟል። እነሆ ይሄ ለያዥ ለገናዥ ያስቸገረው ውበት ተማሪ ንጉሴ ብርሃኔ የተባለን ወጣት በፍቅር ወጥመድ ውስጥ ከተተው። ጊዜው የ1970ዎቹ መጨረሻ ነው። ተማሪ ሹሻን ጊላ እና ተማሪ ንጉሴ ብርሃኔ በ4 ኪሎ የሳይንስ ፋኩልቲ ሲማሩ ይህችው ኮረዳ በንጉሴ ልብ ላይ ዘውዷን ጭና ተንፈላሰሰችበት። የልቤን አዳራሽ መኖሪያ አድርገዋለች ወይስ የምሯን ነው ወይ ትቀልዳለች እንዲል መልካሙ ተበጀ። ወደዳት፣ አበደላት፣ የሚይዘው የሚጨብጠው ጠፋው። ውሉን ያጣ ፍቅር። ንጉሴ ለሹሻን በጻፈላት ልብ አንጠልጣይ ደብዳቤ ላይ ለመጀመሪያ ጊዜ ወደ ደም ህዋሱ የተቀላቀለችበትን ሁኔታ እንዲህ ይገልጽላታል። ይድረስ ከምንም ከማንም በላይ ለምወድሽና ለምናፍቅሽ ታላቁ የህይወት ምስጢር ፍቅር በእኔና በአንቺ መካከል መረቡን የጫነውና ከህሊና የሰርጾ ረፍት ይነሳኝ የጀመረው በ1976 ዓ.ም አጋማሽ ላይ በአዲስ አበባ ዩኒቨርሲቲ በስነ ህይወት ትምህርት ተመድበን መከታተል ስንጀምር ሲሆን፣ በተለይም በአንድ ወቅት የእንግሊዝኛ መምህራችን አንድ ምንባብ እንድታነቢ ጠይቀውሽ ፈቃደኛ ሆነሽ በምታነቢበት ጊዜ የአነባበብሽ ስርዓትና ስልት ከምንም በላይ ማርኮኝ ነበር። ህይወት ያለውና በንጹህ ግብረ ገብ ከተነከረ ውበትሽ ጋር ተዳምሮ ከሚገባው በላይ በፍቅር ዓለም ውስጥ እንድዘፈቅ ህሊናዬን አስገደደው። በቃ ይህ ማራኪ ልቦለድ የመሰለ የፍቅር ታሪክ ከድርጊት ቅደም ተከተል አንጻር ሲመዘን ጡዘት ወይም እንግሊዝኛ እንደሚለው climax ላይ እየደረሰ ነው። ተማሪ ንጉሴ ብርሃኔ እንዲህ የሚያቃጥለው ፍቅሩ ከሹሻን በኩል አዎንታዊ ምላሽ ባለማግኘቱ የዝቅተኝነት ስሜት እያነጎደው ይመስላል። ወሬኞቹም አንተን ትታ ከሚጋብዟት ጋር ሆናለች ይሉታል። ፍቅር እሱን ተከትሎ የሚወለደው ቅናት ተረባርበው ደቆሱት። አሁንም አንጀት በሚያላውስ ደብዳቤው ህመሙን ይነግራታል። እኔ አንቺን በማፍቀሬ እድለኛ ነኝ እላለሁ። እንደማታሳፍርኝ እርግጠኛ ስለሆንኩ ነው። እኔም ህይወቴን በሙሉ አንቺን ለማስደሰት ቃል እገባለሁ። ይህ ደግሞ ቀደም ሲል በእግዚአብሔር የተፈቀደ ነው። ምናልባትም ከመወለዳችን በፊት አንድ ላይ እንደምንሆን እግዚአብሔር ያውቃል። ምንም እንኳን አንቺን የተደላደለ ኑሮ ባለው ቤተሰብ ውስጥ ቢፈጥርሽም ያ ለእኔና ለአንቺ አብሮነት አንዳች ፋይዳ የለውም። በዚህ ወቅት አንቺ ለህይወቴ ከምንም ነገር ይበልጥ ታስፈልጊኛለሽ። እባክሽ በተሻለ ፍጥነት ያለምንም ማመንታት መመለስ የምትችይውን ትክክለኛ መልስ ሳትዘገይ እንድትጽፊልኝ ይሁን። አፍቃሪሽ ንጉሴ። ዛሬ ከታላቁ የጆን ኤፍ ኬኔዲ መታሰቢያ ቤተ መጽሐፍ ፊት ለፊት በነጭ ሐውልት ደምቃ የምናያትና በተለምዶ ስሟ አንክሮ የምንላት ሴት ነገር ከዚህም በላይ ነው። ከላይ እንደተባለው ስሟ ሹሻን ጊላ ሚካኤል ሲሆን የትውልድ መንደሯ ከመረብ ማዶ የድሮ ሐማሴን የአሁኑ ኤርትራ እንደሆነ ራሱ አፍቃሪዋ ንጉሴ ፍርድ ቤት ቀርቦ ተናግሯል። ነገርዮሹ የኢትዮ ኤርትራ ግንኙነት ተምሳሌት ሆኖ መቅረብም ይችላል። ንጉሴ ለፍርድ ቤቱ የሰጠው ቃል ሚያዝያ 20 ቀን 1976 ዓ.ም አባቷን ይዛ ወይዘሪት ዮርዳኖስ ቢሮ ለውይይት ጠሩኝ። እኔም ለሹሻኔ ያለኝ ፍቅር ልባዊና በምንም የማልለውጠው መሆኑን ገለጽኩላቸው። አባቷም ለመሆኑ ናዝሬት ምን ዘመድ አለህ ሲሉ ጠየቁኝ። እኔም ማንምና ምንም እንደሌለ ነገርኳቸው። አባቷም ልጄ ሹሻን ካስመራ የመጣችው ልትማር እንጂ ወንድ አጥታ አይደለም፣ አርፈህ ትምህርትን ተማር አሉኝ የሚል ነበር። የፍቅር ኤርታሌ ልቡ ላይ የሚፈላበት ተማሪው ንጉሴ ብርሃኔ የሹሻን አባት አርፈህ ትምህርትን ተማር አሉኝ እኔም ሲሉኝ እኔም ይህን አይነቱን ምክር እንደማልቀበለው ገልጬ ውይይቱን ረግጬ ወጣሁ ይልና ለበቀል አነሳስቶ የፍቅር መስዋዕቷን ለግድያ እንዲያስባት ያነሳሳው ምክንያት ለፍርድ ቤቱ ይናዘዛል። ግንቦት 11 ቀን 1978 ዓ.ም ሹሻን አልወድህም አለችኝ። እንዲያውም በዓይኔ ላይ አልፈቅድም ጨመረችልኝ። ይሁን እንጂ የንግግሯ ከልቧ ይሆናል ብዬ አልገመትኩምና እንደዋዛ ከልቤ ላወጣት አልፈለግኩም ሲለን ይቆይና ቅስም ሰባሪውን መርዶ እንዲህ ያረዳናል። ግንቦት 15 ቀን 1978 ዓ.ም ቤተ መጻሕፍት ገብቼ መጽሔትና ጋዜጣ ሳገላብጥ ቆየሁና ወደ ውጭ ብቅ ስል ሹሻን ከቤተ መጻሕፍቱ በር ላይ ከአንድ ከማላውቀው ሰው ጋር ስታወጋ አየኋት። ወጓን ጨርሳ ዞር ስትልም ለሰላምታ እጄን ብዘረጋ እንደማታውቀኝ ሁሉ በእኒያ አሎሎ ውብ አይኖቿ ፈጠጠችብኝ። ወዲያው ገላዬ በቁጣ ነደደ። ጭንቅላቴም ፍጹም ባልተለመደ ሁኔታ ይነዝርና አይኔም በብዥታ ይተራመስ ገባ። መሄድም ተስኖኝ ባለሁበት ቆሜ ቀረሁ። አንድ ጓደኛዬ ስለ ሁኔታዬ ሲጠይቀኝ መልስ ሳልሰጠው ወጣሁና ብዙም ሳልቆይ ወደ ቤተ መጻሕፍቱ ተመለስኩ። የማነብበትን ደብተር ጠረጴዛ ላይ አስቀምጬ ቀና ስል ሟችን ፊት ለፊት ተቀምጣ አየኋት። ከጭንቀቴ ብዛት በኃይል ጮህኩና የያዝኩትን ሰንጢ በመፈልቀቅ ወጋኋት። ከዚያ በኋላ ስለሆነው አንዳችም አላስታውስም። ይህም በማድረጌ ያፈቀረ ይፍረደኝ። በነገራችን ላይ ይሄ ኑዛዜው በመዝገብ ቁጥር 9/45 1978 የአዲስ አበባ ጠቅላይ ፍርድ ቤት ለይግባኝ ቀርቦለት ባጸናበት ጊዜ የተሰነደ ነው።
አለቀ። በአይን ፍቅር ተዳውሮ በተንኮለኞች ወሬ የተሸመነው በቅናት ፈረስ የተጓዘው ዕውር ፍቅር እንዲያ ሆነ። ለነገሩ ንጉሴ ባያውቀውም ቀድሞ ለሹሻን በጻፈላት አንድ ደብዳቤ የሚሆነውን የተነበየ በሚመስል ሁኔታ አንቺ እኔም በፍቅር ለማሸነፍ የመጀመሪያዋ ነበርሽና የመጨረሻዋም አንቺ መሆን እንዳለብሽ ቃል ገባሁ እንዳለውም የመጨረሻው ሆነች። ይቀጥላል ንጉሴ። ሁለመናዬን ዘርፈሽዋል። ኃይሌን፣ ስልጣኔን፣ ተውህቦዬን፣ በአጠቃላይ እኔነቴን ወስደሽ የተውሽኝ ባዶዬን ነውና ጥረቴ በሙሉ አንቺን በእጄ ለማድረግ ሆኗል። ሕሊናዬን አቁስለሽዋልና ለመፈወስም ከአንቺ በቀር ሌላ ችሎታ ያለው የለም። ምናልባት ለጥያቄ ቀና ምላሽ መስጠቱ ይከብድሽ ከሆነ በቅድሚያ እኔ ልጨርሽኝ ይገባል እንዳላት እሱ ቀድሞ ጨረሳት። ይሄ ታሪክ ልቦለድ አይደለም። በብዙ የሀገራችን ጥበበኞች ግን በየስሜታቸው ልክ ተቀርጿል፣ ተጽፏል። እንዳለጌታ ከበደ ጽላሎት በሚላት መጽሐፉ፣ ሙሉጌታ ጉደታ የተቀጠፈች እንቁ በሚሏት መጣጥፉ፣ ደቦ በሚል ርዕስ በ60 ጸሐፊያን የተከሸነው መጽሐፍ በሆነ ገጹ ይህን ለፍቅር የተከፈለን መራራ መስዋዕትነት ከትበውታል። በደቦ ውስጥ ዶክተር በላቸው መኩሪያ የሚባል ሰው ንጉሴ ብርሃኔ ወዳጁን ከምድር እንዳሰናበታት እሱም እድሜ ልኩን ወደ ማረሚያ ቤት መሰናበቱን ይገልጻል። የኢትዮጵያና ኤርትራም ነገር እንዲሁ ነው። ከቀዳማዊ ኃይለ ሥላሴ እስከ መንግስቱ ኃይለማርያም ድረስ የነበሩ የኢትዮጵያ መሪዎች የዚያችን ውብ አገር ውብ ልጆች ወግተዋቸዋል። የኢትዮጵያ መሪዎች አንዱን ኤርትራ ተገንጣይ ቡድን ለመጣል ብለው ሌላኛውን እየደገፉ የህዝቡን ስቃይ አብዝተውታል። ሌፍትናንት ኮሎኔል መንግስቱ ኃይለማርያም ለገነት አየለ አንበሴ ኃይለሥላሴ ጀብሃን ለመጣል ሲሉ ሻዕቢያን ይረዱ እንደነበረ የአደባባይ ምስጢር ነው ብለዋታል። ይቆየን።